ቺኩንጉንያ በሽታ በትንኝ ንክሻ አማካኝነት የሚመጣ ቫይረስ ሲሆን ትንኟም ቆሻሻማ በሆኑና ያቆሩ ውሃዎች ያሉበት አካባቢዎች በመራባት ቫይረሱንም ወደ ሰው ልጅ በማስተላለፍ በሽታው በወረርሽኝ መልክ እንዲከሰት አድርጋለች። በሽታው ከፍተኛ የሆነ ትኩሳት፣ ራስ ምታት፣ ማንቀጥቀጥ እንዲሁም የመገጣጠሚያ አካላት ላይ የህመም ስሜት ምልክት እንዳለው በበሽታው ተጠቂ የሆኑ የድሬዳዋ አስተዳደር ነዋሪዎች ተናግረዋል።
ትላንት ከሌሊቱ 5 ሰዓት እዚህ እየሰራው ነበረ ስራ። 5 ሰዓት ጀመረኝ። ትኩሳት፣ ራስ ምታት እና joint እግሬ መርገጥ አልችልም። ሁለቱ ነው እግሬ እና ይሄ አይዘረጋም። እጄ በቃ መሄድ አልችልም እና ማንቀጥቀጥ አለው እና መቆም አልችልም። እንደ ልብ እንደዚህ መዞርም አልችልም።
በጣም ከፍተኛ የመጋጠሚያ አካሎች ላይ ጉልበት፣ ወገብ፣ ማጅራት፣ ትከሻ ላይ ከፍተኛ የሆነ መቆም አትችልም፣ መቀመጥ አትችልም፣ ሰውነት ማዘዝ አትችልም እና ከፍተኛ የሆነ የመጋጠሚያ ህመም ነው መጀመሪያ የሚያመህ። ከዛ ከፍተኛ የሆነ ትኩሳት ይለቅብሃል፣ ሰውነትም ማዘዝ አትችልም እና ብዙ ሰዎች ናቸው፣ አራት ሰዎች ናቸው ይዘውኝ የመጡት ወደዚህ ራሴ ማንቀሳቀስ አቅቶኝ ማለት ነው። አሁን በጣም ለውጥ አለኝ ከመጀመሪያው። ራሴ እጅ ሽንት ቤት ራሴ መሄድ እችላለሁ። እዚህ walk ማድረግ እችላለሁ። መጀመሪያ ግን ፈጽሞ ራሴ ማዘዝ አልችልም ነበር። አሁን ለውጥ አለ በጣም።
የቺኩንጉንያ በሽታን በድሬዳዋ አስተዳደር ከአንድ ወር በፊት እንደተከሰተና ለበሽታው መድኃኒት ብሎም መከላከያ ክትባት እንደሌለው የድሬዳዋ አስተዳደር ጤና ቢሮ ኃላፊ ዶክተር ፉአድ ከድር ተናግረዋል።
የዛሬ 3 ሳምንት 4 ሳምንት አካባቢ አንድ ወር ላይ አዲስ ወረርሽኝ በከተማችን ተከስተዋል። ወረርሽኙ ያው chikungunya fever ነው የሚባለው፣ የቫይረስ በሽታ ነው። እስካሁን የሚወሰድ ለሱ በሽታ ተብሎ የተዘጋጀ መድኃኒትም የለም። ከዛ ውጭ ደግሞ ክትባትም የለውም። የሚደረገው ምንድን ነው? የድጋፍ ሕክምናዎች አሉ። ለራስ ምታቱ ፓራስታሞል ይሰጣል። እንደዚሁም ደግሞ ሌላ የሚያሳዩት ነገር ካለ፣ ለምሳሌ ማስታወክ ካላቸው እንዳያስታውኩ የሚሰጣቸው መድኃኒት ይኖራል።
በሽታውን ለመከላከልም ክፍት የተቀመጡ ውሃዎችን መክደን፣ በየቦታው የተከማቹ ቆሻሻዎችን በማስወገድ ትንኟ እንዳትራባ ማድረግ እንደሚገባ ያሳሰቡት ዶክተር ፉአድ ወረርሽኙን ለማስቆም የአስተዳደሩ ጤና ቢሮ ኬሚካል የመርጨት ስራ እያከናወነ ነው ብለዋል።
እንደ ከተማ አስተዳደር ያው ጽዳት መሰራት አለበት። በየቦታ ያሉ ውሃ ያቆሩ ቦታዎች አሉ። እነሱን እንደ ጤና ቢሮ እኛ በተቻለ መጠን የኬሚካል ርጭት እያደረግን ነው። ኬሚካል ርጭት ግን ዘላቂ የሆነ መፍትሄ አይደለም። የተፋሰስ ስራዎች መሰራት አለባቸው። እንደዚሁም ደግሞ በየቦታው የተከማቹ ቆሻሻዎች የግድ መነሳት አለባቸው። ያ ሲሆን በሽታውን መቆጣጠር እንችላለን። ያለው ሁኔታ ግን በጣም አሳሳቢ ነው። ህብረተሰቡን ማስተማር ላይም እየሰራን እንገኛለን። እንደዚሁም ደግሞ ቀበሌዎችም ተወያይተዋል ከኛ ጋር፣ ጤና ዴስኮቹም እንደዚሁ፣ የሚመለከታቸው ደግሞ መስሪያ ቤቶች አሉ። ውሃና ልማት አለ፣ ጽዳትና ውበት አለ፣ መንገዶች፣ እነሱንም ጠርተን ወርክሾፕ አዘጋጅተን ከኛ ጋር ምን እርምጃ እንውሰድ የሚለው ላይ ጥልቅ ውይይት አድርገን በቀጣይ ያው ከተማዋን ለማጽዳት የእነዚህ መስሪያ ቤቶች ቅንጅታዊ አሰራር ወሳኝ ስለሆነ ወደ ተግባር እንገባለን ማለት ነው።
ዘገባው የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።